السلام عليكم ورحمة الله وبركاته። ሰላም እንደምን አላችሁ? ውድና የተከበራችሁ የ YouTube channel ተመልካቾቼ፣ ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ውድ ተመልካቾቼ እመኛለሁ። ክቡራን ተመልካቾቼ፣ ለሰዓቱ ያስኩላችሁን ሰበር መረጃ አስደምጣለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ለ YouTube channel አዲስ የሆናችሁ ሰዎች ካላችሁ YouTube channel ይህን subscribe ያደረጋችሁ ተቀላቅሉት። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ እንድትጀምሩ ትጋብዛለሁ ማለት ነው። ከደሴ ወደ ውጫሌ በአምባሰል ወረዳ በጢስ አባሊማ ውጫሌ መካከል የሚገኘው ዋናው የአስፓልት መንገድ በክረምት ዝናቡ ጋር ተያይዞ በሚታየው መልኩ አነስተኛ ድልድዩ በጎርፍ እየተወሰደ መንገዱ ሊቆረጥ ተቃርቧል ማለት ነው። የሚመለከታቸው አካል ዋና መስመሩ ሙሉ በሙሉ ተቋርጦ የትራፊክ እንቅስቃሴና ከመስተጓጎሉ በፊት አስፈላጊውን ጥገና ያደርጉ ዘንድ እናሳስባለን። መስከረም 4 2015 ደቡብ ወሎ ዞን መንግስት ኮሚኒኬሽን መምሪያ ነው ያወጣው ማለት ነው። ሁላችንም ለሚመለከተው አካል ሪፖርት እናድርግ። በመቀጠል የጥንቃቄ መልእክት አለን። በጋዙ ሲሊንደር ፍንዳታ አራት የእሳት አደጋ ሰራተኞች ላይ ከባድ ጉዳት ደረሰ። በንግዱ ሱቅ ላይ የተለጠፈ የኤሌክትሮኒክስ የባጅ እቃ የባኞ እቃዎች መሸጫ ማስታወቂያ የአደጋ ጊዜ ሰራተኞችን አሳስተዋል። በጋዝ ሲሊንደር መሸጫ ሱቅ ላይ በደረሰ የእሳት አደጋ እሳቱን ተከትሎ በተፈጠረው የጋዝ ሲሊንደር ፍንዳታ ቦታው ላይ ቀድሞ የደረሱት አራት የእሳት አደጋ ሰራተኞች ላይ ከባድ ጉዳት መድረሱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። አደጋው የደረሰው ትላንት መስከረም 3 ቀን ከምሽቱ 5 ሰዓት ከ05 ደቂቃ ላይ በአራዳ ክፍለ ከተማ ወረዳ 01 ልዩ ቦታ ሱማሌ ተራ አካባቢ በሚገኘው የጋዝ ሲሊንደር መሸጫ ሱቅ መሆኑን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። ጉዳቱ የደረሰባቸው የአደጋ ጊዜ ሰራተኞች የአቤት ሆስፒታል ሕክምና የተደረገላቸው ይገኛሉ። በንግድ ቤቱ ላይ የደረሰው የእሳት አደጋ ተዛምቶ ጉዳት እያደረሰ እንዳያደርስ በሌሎች የአደጋ ጊዜ ሰራተኞች እሳት በቁጥጥር ስር ውሏል። የአደጋ ጊዜ ሰራተኞቹ አስፈላጊውን ጥንቃቄ እንዳያደርጉ የጋዝ ሲሊንደር መሸጫ እንደነበር መረጃ አልነበራቸውም ሲሉ አቶ ንጋቱ ጨምረው ተናግረዋል። በንግድ ሱቁ ላይ የተለጠፈው ኤሌክትሮኒክስና የባኞ እቃ መሸጫ ማስታወቂያ የአደጋ ጊዜ ሰራተኞችን አሳስቷቸዋል ተብሏል። ማንኛውም የንግድና መሰል አገልግሎት የሚሰጡ ግለሰቦች፣ ተቋማት በውስጣቸው ስለሚሸጡት ወይንም ስለሚያከማቹት ንብረት አይነቶች በግልጽ ማስታወቂያ ማሳወቅ እንዲህ ያልታሰበ አደጋ ማስቀረት እንዲያስችል ኮሚሽኑ አስታውቋል። የኮሚሽኑ ኮሚሽነር እና አመራሮች ጉዳት የደረሰባቸውን ባለሙያዎች ሆስፒታል ተገኝተው ጎብኝተዋል። ምንጭ በብስራት ራዲዮ። በመቀጠል ከወልዲያ ከተማ አስተዳደር የጸጥታ ምክር ቤት የሰዓት እላፊ ገደብ የማሻሻያ ውሳኔ ሰጥቷል። ከተማ አስተዳደር ቀደም ሲል የከተማዋን ወቅታዊ ሁኔታ መነሻ በማድረግ የሰዓት እላፊ ገደብና ሌሎች ክልከላዎችን ማስቀመጥ በማስፈለጉ የከተማ አስተዳደሩ የጸጥታ ምክር ቤት ውሳኔዎችን ማሳለፍ አይዘነጋም። በማስታወስ ያክል እገዳዎች፣ ክልከላዎች የሚመለከቱትን ማሻሻያ ክልከላዎች እንደቀጠሉ ሲሆኑ ከእነዚህ መካከል የሰዓት እላፊ ገደብ ከቀኑ 12 ሰዓት ጀምሮ የነበረው የተሽከርካሪ የሰዓት እላፊ ወደ ምሽት 1 ሰዓት፣ ከምሽቱ 1 ሰዓት ጀምሮ የነበረ የሰዎች እንቅስቃሴ የሰዓት እላፊ ገደብ ወደ ምሽት 2 ሰዓት ድረስ በማራዘም ማሻሻያ ማድረጉን የከተማ አስተዳደር ጸጥታ ምክር ቤት ዛሬ መስከረም 4 2015 ዓ.ም አስታውቋል። 1፣ ከጸጥታ መዋቅር ውጭ በከተማችን በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ በፍጹም የተከለከለ ነው። 2፣ ከተፈቀደላቸው የመንግስት የጸጥታ አካላት ውጭ የሰራዊቱን አልባሳት መልበስ የተከለከለ ነው። 3፣ ሀሰተኛ ወሬ በመልቀቅ የከተማ ማህበረሰብ የሚያውኩ አሉባልታዎች በሚዲያዎችና በአገልግሎት መስጫ ተቋም በመሰራጨት ህዝቡን ማዋከብ በጥብቅ የተከለከለ ነው። 4፣ በከተማችን የህዝብ አገልግሎት የሚሰጡ ባንክ ቤት፣ ሱቆች፣ ሆቴሎች፣ ካፌ፣ ሬስቶራንቶች፣ የንግድ ተቋማትና የመሳሰሉት መጋዘን ፍጹም የተከለከለ ነው። 5፣ ማንኛውም የግል ተሽከርካሪ ለጸጥታ ስራ ትብብር ሲጠይቅ የመተባበር ግዴታ አለበት። ነገር ግን ተሽከርካሪን የሚሸሽግ፣ የሚያሸሽ፣ ሆን ብሎ ተበላሸ የሚል ባለመተባበር ጥረት የሚደረግ ግለሰብና ድርጅት ተጠያቂ ይሆናል። 6፣ የመኖሪያ ቤት መኝታ አልጋ የሚያከራይ ግለሰብ የተከራዮችን ማንነት የመለየትና የታደሰ መታወቂያ ስለመያዛቸው የማረጋገጥ ግዴታ ሲኖርባቸው አጠራጣሪ ጉዳዮች ሲኖሩ ለጸጥታ አካል ሪፖርት የማድረግ ኃላፊነታችሁ እንድትወጡ በግልጽ እናሳስባለን። 7፣ ጸጉረ ልውጥ ሰው የሚያገኝ ግለሰብ በቅርቡ ለሚገኝ ጸጥታ አካል ለመጠቆም የማቅረብ ኃላፊነት ይኖርበታል። 8፣ ከነሐሴ 29 2014 ዓ.ም የቀበሌ መታወቂያ መስጠት የተከለከለ መሆኑን እናሳውቃለን።
9፣ ማንኛውም የመንግስትና የግል ታጣቂ አካባቢውን በብሎክ አደረጃጀት ውስጥ በመካተት በየደረጃው ያለ የጸጥታ አካላት በሚሰጠው ስምሪት አካባቢውን የመጠበቅ ኃላፊነት ግዴታ አለበት። 10፣ አግባብነት የሌለው የዋጋ ንረት መፍጠር፣ በሸቀጦችና በግብርና ምርቶች ላይ ተገቢ ያልሆነ ዋጋ ጨምሮ ህዝቡን ማሰቃየት፣ በማንኛውም ህገወጥ እንቅስቃሴ ውስጥ መገኘት በህግ ያስቀጣል። ከላይ የተዘረዘሩትን ውሳኔዎች ማንኛውም አካል የማክበርና ኃላፊነቱን የመወጣት ግዴታ ያለበት መሆኑንና ይህን ውሳኔ የማያከብር ግለሰብም ሆነ ድርጅት ላይ ጸጥታ መዋቅሩ አስፈላጊውን የእርምት እርምጃ እንዲወስድ በአጽንኦት እናሳውቃለን ማለት ነው። የወልዲያ ከተማ አስተዳደር ጸጥታ ምክር ቤት። ክቡራን ተመልካቾችን እንግዲህ እየወጡ ያሉት መረጃዎች ናቸው። እንዲሁም የተሻሻለው አዋጅ ይህን ይመስላል ማለት ነው። ይህን በተመለከተ ወደ ግንባሩ ዳስኩላችሁ መረጃ አልፋለሁ። እንግዲህ በተለያዩ ግንባሮች አሁን ላይ ተኩስ መጀመሩን ሁላችንም የምናውቅ ይሆናል ማለት ነው። ከሶስት ከሁለት እንዲሁም እዛ በላይ ባላነሱ ግንባሮች የተኩስ ልውውጥ ተደርጓል። ትላንት ምሽት ላይ እና እስከ ከሰዓት ድረስ በጣም አወዛጋቢ ጦርነት እንደነበር እናውቃለን። ያለው ሁኔታ በጣም የሚያወዛግብ ነው። እንደዚህ ብሎ ለመናገር ለራሱ ይከብዳል። የሀራ ማህበረሰብ እና አካባቢዋ ሰቀቀን ላይ ናቸው ማለት ነው። መጡ ሲሏቸው ወደኋላ፣ ሄዱ ሲሏቸው ወደፊት እየሄዱ ያለው ብቻ የሚያወዛግብ ነገር ነው። ይህም ቢሆን ጥምር ኃይላችን አሁን ድረስ አልበገርም ብሎ የአሸባሪ ጁንታ ቡድን ጋር just like game ጨዋታ ይዘው እየለበለቧቸው ይገኛሉ ማለት ነው። ሁላችንም እስኪ ዱዓ እናድርግ፣ በዱዓችን እንገዛቸው ለማለት ፈልጋለሁ። ክቡራን ተመልካቾቼ ወደፊት የሚወጡ አዳዲስ መረጃዎች ይኖሩኛል። እነሱን በትክክል አጣርቼ ወደ እናንተ ይዤ ነው የምመጣ የሚሆነው ማለት ነው። እስከ ፍጻሜ ድረስ አብራችሁ ለቆያችሁ ከልብ አመሰግናለሁ። ለ YouTube channel አዲስ የሆናችሁ ሰዎች ካላችሁ YouTube channel ን subscribe ያደረጋችሁ ተቀላቀሉት። ሀሳብ አስተያየታችሁን comment አስቀምጡልኝ። መልካም ጊዜ።